ከ10 ዓመት በፊት ጀምሮ አቶ ኃይለማርያም ገና ስልጣን ሲይዝ 6 ዓመት ይቀረኛል ጠቅላይ ሚኒስቴር ለመሆን እያለ ዶክተር አብይ ይናገር ነበር። የአቶ ኃይለማርያም ታናሽ ወንድም ከዶክተር አብይ ጋር ይሰራል። እያንዳንዷን ቀን እየሰማ እየመጣ ይነግረው ነበር። ስለዚህ አቶ ኃይለማርያም clue ነበሩ። የልጅ interest አለው፣ ሀገር መምራት ይፈልጋል። ስለዚህ እድሉን ልስጠዋል። እውነቴን ነው የምነግርህ። አሁን አንዳንዱ ኮልኮሌ ዝም ብሎ ፌስቡክ ላይ ስለጻፈ ብቻ ሀገር መንግስት ለውጫለሁ ምናምን ብሎ የሚያወራ ስትሰማ come on man ኤርሚያስ በጣም ነው የምታዝነው።
እውነቱ መነገር ያስፈልጋል። አንድ ሰው ዝም ብሎ speaker ሆኖ ሲያበቃ ወይም ተናጋሪ ሆኖ ሲያበቃ የለውጥ ሁሉ center እኔ ነኝ ብሎ ሲል no, no, no፣ እየቀጠፍክ ነው ተብሎ መነሳት መቻል ስላለበት ነው እና
አንድ መንግስት መስሪያ ቤት አንድ ወር ተቀጥሮ ያልሰራ፣ አንድ system የማያውቅ፣ አንድ የሆነ እኮ ምክር ቤት ሆኖ የማያውቅ ሰው የመንግስት ስልጣን ገልብጬ ምናምን እያለ ሰው እንዴት አንዳንዴ ሰው በጣም በጣም ሲንቅ አታውቅም። ሰው ከአንተ በላይ ያውቃል። ህዝብ ማነሳሳት፣ የህዝብን ደካማ ጎን መኮርኮር እጅግ በጣም ቀላል ነው። ይነሳል፣ ታስነሳዋለህ። ጊዜያዊ ነው ግን ውጤታማ ግን ያረጋል አያረግም። ራስን መልሶ የሚበላ እንዴ ሁሉንም ነገር አላግባብ ዝም ብሎ መበጥረቅ አያስፈልግም።